ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
በ1972 ፖሊስ ከትግል ፍሬ ጋር ባደረገው ጨዋታ 1-0።
1-0፣ አዎ፣ ንጉሴ ነው ያገባ።
ያንን ጨዋታ እንዴት ነው የምታስታውሰው?
አስታውሰዋለሁ።
የነበረው የተመልካቹ?
እኔ team ውስጥ ነበርኩ፣ የዛ ጊዜ ነበርኩ፣ ግን over bench ነበርኩ።
አንተ over?
አዎ፣ training አብሬያቸው እሰራለሁ።
ቁጭ ብለህ ነው ያየኸው?
ትሪቡን ቁጭ ብዬ ወንድም ሁለት ታናናሽ የእህቴ ልጅንና ወንድሜ አሁን አሜሪካ ነው ያለው። እነሱን ይዤ ከእነሱ ጋር ነው ያየሁት። Over bench ነበርኩኝ፣ ግን ከ team ኡ ጋር አብሬ ነበርኩኝ እና 1-0 ያው መጥፎ እንትን ነበረው። ታስታውስ እንደሆነ ድብድብ ነው፣ ብዙ ሰው ተደብድቧል።
አዎ፣ ጠይቅ ተብዬ ነው።
አንድ
አላየሁትም ጨዋታውን።
Wow! እና 1-0 ነው እንትናን ያገባት ንጉሴ አስፋው። ንጉሴ አስፋው ማለት እንዲሁ በ generation የምታገኘው አይነት ተጫዋች ነው። ምንም ሳይኖርህ ያን አይነት gifted የሆኑ አሁን ዶላርና ዩሮ የሚለቀቅባቸውን ተጫዋቾች አስበህ የእኛ ዘመን የነበረውን ተጫዋች talent ስታይ ይገርምሃል። በቃ የድህነታችን መራራቅ፣ አለመጠቀማችን እና ያ talent እኔ always ምረሳው አይደለም። ከአሁን በኢትዮጵያኖች ውድድር ላይም አገኛቸዋለሁ ልጆቹ። ንጉሴ አሁን የሚጫወተውን ጨዋታ ልነግርህ አልችልም። ቅርብ ጊዜ መሰለኝ የተወው።
እኛ ጋር እንግዳ ነበር።
ኢትዮጵያ።
አሁን አድርገን አዎ፣ ከአትላንታ ዝም ብለን እንትን
ንጉሴ አስፋው። አዎ፣ እና ንጉስ
እሱ ባገባው ጎል ነው የተመልካቹ ረብሻ ከምን የመጣ ነበር?
ለምን ተሸነፍን ነው፣ ሌላ ነገር አይደለም።
በወቅቱ?
በወቅቱ አዎ፣ ህዝቡ በጣም ካታንጋ የነበረ ህዝብ ታውቃለህ። ትግል ፍሬን ልክ እንደ ጊዮርጊስ ነው ህዝቡ የሚደግፈው የነበረው እና ረብሻ ተነሳ። ያው በጊዜው ትንሽ ጉዳት ነበር እና እኛም በፖሊስ እንዲህ ተሸፋፍነው ነው የወጡት የእኛም ልጆች። እኔ እንኳን አልለበስኩም የዛ ጊዜ።
ያንደው ንግድ ማተሚያ ቤት ሲነሳ ትልቅ team እንደነበረ በእንትንም ጨዋታ ላይ፣ በሰራተኛ ጨዋታ ላይ ያ ስብስብ ላይ እንደገለጽክልኝ ዮሐንስ ሳህሌ ነበረ።
ነበረች። አዎ። ዮሐንስ በኋላ ነው፣ መጨረሻ ላይ ነው መታ፣ ብዙም አልቆየች። ጆኒ እያያም ገብቷል፣ ግን እሱም ብዙ አልቆየም። ከዛ በፊት ብርሃንና ሰላም የሚባል team ነበር ታስታውስ ከሆነ።
አዎ፣ ብርሃነ ሰላም አለ።
እነማን ይጫወቱ እንደነበር ታውቃለህ? ገብረ ወልደ አማኑኤል ታውቃለህ አይደል? ገብረ ወልደ አማኑኤል ጊዮርጊስ national team፣ ሰብስቤ አሰፋ እዛ team ውስጥ ገብተዋል። እና እነዚህ ስም ያላቸው ልጆች በሙሉ በሚሰሩበት አካባቢ እና ኢንዱስትሪ ማህበር ውድድሩ ደግሞ ትልቅ ውድድር ነበር። የሚገርም ትልቅ ትልቅ ውድድር ወንጂ ነበረ። ዳኞች ሁሉ international ዳኞች ነበሩ እየመጡ የሚዳኙት።
እናንተ ለፍጻሜ ደርሳችሁ ነበር። እናንተንም ለፍጻሜ የደረሰውንም ቡድን የሚያሰለጥኑት አንድ አሰልጣኝ ናቸው።
አዎ፣ ባሻ ኃይሉ፣ ጋሻ ኃይሉ።
የደረጀ አባት ማለት ነው።
የደርያ አውቀዋለሁ። አዎ። እሳቸው ነበሩ እና ሁለታችን ለዋንጫ ደረስን። የእሳቸው ቡድኖች መጡ። እኔ አሰላለፋቸውን ራሳችሁ አውጡ፣ የማታዩን ቦታ ቁጭ ብዬ ነው ማያችሁ ብለው እችን ነገር ለእኛም ለእነሱም ተናገር።
ማን ነበረ ያ team?
ሲሚንቶ።
አዲስ አበባ።
አዲስ አበባ ሲሚንቶ ነበር። እዛ ውስጥ ያለ ስብስብ እንዲቀላል እንዳይመስል እና እኛ underdog ነበርን። ሲሚንቶዎች እኛን በጣም ምልህ ያው በእርግጠኝነት እንደሚያሸንፉን ጋሽ ለገሰ ናቸው referee የነበሩት፣ መላጣ international ዳኛ፣ ጌታቸው የሚባል ኃይለኛ አቶ
ጌታቸው ገብረ ማርያም።
ኃይለኛ፣ እሳቸው ሁለቱ ዳኞች እንደነበሩ ትዝ ይለኛል። International ዳኞች እና ልነግርህ አልችልም። 4-1 አሸነፍናቸው።
ዋንጫውን ወሰዳችሁ።
ሁለት ኳስ የሚያልቁ ኳሶች እኔ ለተሾመ ሰጠሁት። አንድ ራሴ ያገባው፣ አንድ መስፍን ያገባች፣ እነሱ አንድ አገቡ። ምንም ነገር ማለት አልተቻለም። ከዛ በኋላ የኢንዱስትሪ ማህበሩ የፋብሪካው ተወካይ ሆነን ሌላ ውድድር ውስጥ ገባን ማለት ነው።
ሲሚንቶ ያው ተሸነፈ፣ ወጣ። ጋሽ ኃይሉ ነበረ።
ነፍሳቸውን ይማርና ጋሽ ኃይሉ ምን አሉ?
ጋሽ ኃይሉ ምንም ነገር አላሉ። ሁለቱንም በቃ ሲሄዱም ራሳቸውን ችለው ነው የሄዱ። ከማንም ጋር አልሄዱም። የሚገርምህ አንድ ጓደኛዬ ጋር በህይወት ከማለፋቸው በፊት ቤታቸው ሄጄ አገኘኋቸው ጋሽ ኃይሉን። ትንሽ ያው የመዘንጋት ነገር አለ፣ አይቆጨኝም። ግን ባለፈው አሰብኩና እንዲሁ ነገሮች ተምታተው ሳላገኛቸው ሄድኩ። በኋላ ቤተሰቡን አግኝቼ ባለቤታቸውን አግኝቼ አንድ ወንድም አለኝ በጣም ለሳቸው ትልቅ ቦታ ያለው ትዕዛዙ ይባላል። አሜሪካን ሀገር ነው የሚኖረው። እሱ arrange አደረገና ቤታቸው ሄደን የምንችለውን ነገር አድርገን ለቤተሰቡ አይተናቸው።
ኢትዮጵያ ቡና በጣም እየፈለገክ ወደ እርሻ ሰብል ነው ያመራው።
አዎ፣ ቡና ይኸውልህ፣ አንድም ቡና ወርቤክ ወርቅሸት በቀለ
እዚህ ወርቤክ የሚል እንትን
እና ወርቅሸት በቀለ የአክስቴ ልጅ ነው። By the way ወርቅዬ ቡናን በኃይለኛው የሚደግፍ ሰው ነው። እና እኔም ብቻ አይደለም፣ ባይገርም ከኔ የበለጠ ናርዶስን የሚፈልጉት ነበር። ግን እርሻ ግን ቡና 300 ብር ነበር ደሞዙ። ደሞዙ ብቻ አይደለም ግን ኮንትራት ነው።
የቡና
እርሻ ግን የ90 ቀን መሞከሪያ የለም። የቋሚ ስራ ነው የሰጡን። ደሞዙ ከቡና የተሻለ ነው። ትንሽ ከፍ ያለች ነች።
Pocket money ም አለው።
Pocket money የለውም። ቋሚ ሰራተኛ ነው። ቋሚ ሰራተኛ እኔና መስፍኔ ነን እርሻን መጀመሪያ የገባ ነው። ከዛ በኋላ ሲስነ ሲሳይ ፖሊስ፣ ኃይላት፣ አካሉ፣ ሌሎች እንዲህ ስም ስም ያላቸው እንትኖች እኛ ከገባን ውድድሩ ከመድረሱ 3-4 ወር በኋላ ነው እነሱ የተቀጠሩት። እንዲያውም እነሱ ሲሳይ ሲቀጠሩ ከኛ በተሻለ ደሞዝ ነው። ምክንያቱም አንደኛ ስማቸው ችሎታቸውም ከኛ የተሻለ ነበር። ሲሳይ በተለይ
ፖሊስ
የፖሊስን መሀል ሜዳ ሲሱ የፖሊስን መሀል ሜዳ
ገብረስላሴ። ከነ ቲቪቱ እለኛ ነው።
ከቲቪት አይደል ከነ እልሁ።
እለኛ ያው ቲቪት የምትለው እኮ ይሄ ቲቪተኛ ይላል ተመልካች፣ እለኛ።
አዎ፣ እና ክብሮም አለ።
ተመሳሳይ ፊት።
በጣም እና ይዘውት እና plus ያው ብሔራዊ ቡድንም የተጠራ ልጅ ነው ተጫውቶ እንደሆነ እና ከኛ የተሻለ እንትን ስላላቸው ቅጥራቸውም ገንዘባቸውም ኃይላት ለምሳሌ ብሔራዊ ቡድን እንደተወ ነው፣ አልተወም መሰለኝ የዛ ጊዜ እና እንደዛ አይነት ስም ያለው ተጫዋች ነው እና እነሱ ከኛ በጣም ትልቅ ደሞዝ ነው።
ኳስ በቃኝ ብለህ ነው ያቆምከው?
አላኔ አልበቃኝ አላልኩም።
በቃኝ ነው የወጣው?
ነው forecast የምታደርገው ነገር አለ። አንድ ነገር ልንገርህ። እኔ ልጅ ሆኜ በጣም outstanding ተማሪ ነበርኩ። አሁን ልጆች ተቀጥተን አደግን ቅብጥር ስዬ ምናምን፣ እኔ የተመታሁበት ረብሼ ምናምን ለምን መሰለህ ትምህርቴ ላይ ከምታምነው በላይ በቃ። እና አንድ ይችን አጋጣሚ ስሙን ማንሳት አለብኝ። ታሪኩ ወልደ ጊዮርጊስ ይባላል። እኛ ቤት ተከራይተው ነው ቤተሰቦቹ የሚኖሩት። ያው እና ያስተምረኝ ነበር። ትምህርት ቤት እሄዳለሁ።
እንደገና እሱ
አማርኛ በቃ ምን ልበልህ፣ እኔ ከክፍሌ አይደለም አንደኛ መውጣው ከ section።
ከ section።
አዎ፣ እዚህ elementary ውስጥ በነበርኩ ጊዜ ከ section ያ ነገር ትምህርት እንትን ነው። በአባቴ ድጋፍ ደግሞ አባቴ ከኳሷ ይልቅ ወደ ሃይማኖቱና ወደ ትምህርቱ እንዳዘነብል ይፈልጋል። ግን ሳላስበው እኔ ወጣሁ ወደ ኳሷ። ያችም የትምህርት ነገር እንደ ድሮ አትሆንም። ግን ያችው personality ን ይዤ ትምህርት ግን አለች እና እኔ ኳስ እርሻ እየተጫወትን ፎጣ በውሃ አርጌ ጨምቄ Ziploc ውስጥ ከትቼ ጓደኞቼ ወደ ሆቴል ሲሄዱ ፊቴን እና ሰውነቴን በፎጣ ጠራርጌ ትምህርት ቤት ሄድ ነበር።
በቃኝ ብለህ አይደለም።
ንግድ ስራ ኮሌጅ graduate አድርጌያለሁ። 3 ዓመት ተምሬ እና አንድ በጣም ትምህርቴን የሚከታተልልኝ የሚረዳኝ ልጅ አሁን የኒያላ ኢንሹራንስ CEO ነው። አቶ ያሬድ ሞላ ይባላል። He was my childhood friend ነው። Brilliant ተማሪ ነው። የቀረሁበትን ነገር ያስረዳኛል። አንዳንዴ ስቀር ማለት ነው። ከኔ የተሻለ እንትን አለው። Still we are friends እና አመሰግናለሁ። እንዲህ እንዲህ አይነት ሰዎች ጎኔ ነበሩ። ግን ትምህርቴን ጨረስኩኝ።
ግን በቃኝ ብለህ ሳይሆን ወደ ትምህርት
አዎ፣ ከዛ ምን አረግ ነበረ መሰለ፣ ይሄ ክረምት ኳሳችን ሲቆም ስልጠና ኮርስ ምናምን ይሰጥ ነበር።
የአሰልጣኝ
አዎ፣ እና ከዛ ኮሚቴዎች ሄጄ እንዲህ እንዲህ አይነት ነገር አለ አስተምሩኝ እላቸዋለሁ።
እሱን እንመለስበታለን። ታወራኛለህ። አሁን አሰልጣኝ አስመላሽ አንተን የሚያደንቅበት የተለየ ነገር አለው።
አዎ፣ ይገርምሃል። አስሜ በጣም የሚገርምህ ምንም ይሄ መጨረሻ እንትኑ ላይ የተወሰነ ጊዜ ከአሜሪካን መጥቼ ነው አግኝቼዋለሁ። እና እንዲሁ ለእኔ ያለው ነገር የተለየ ነበር። አንድ የሆነች የምሰራት ነገር አለች መሰለኝ።
ኳስ ላምጣ ታሳየናለህ?
I wish, yeah፣ ግን ምን አለ፣ ምን ሁለት ሰዎች ብቻ አንድ የሚሰሩት እንትን አለ አለ።
ችግር የለም። አንተና ሌላ ሰው አለ።
ኢታሎ ቫሳሎ።
ኢታሎ ባሳሎ።
አሜን። አዎ፣ እና በጣም ይወደኝ ነበር አስሜ። እንትኔን ደግሞ የወደው ነበር። ይሄ የሆነ ይሄ personal gut አለ አይደለም። አንድ ጊዜ ሳላስበው የሆነ ነገር እንጃ አስቀይሞትልም ሊሆን ይችላል እና ኳስ ይዤ እንደዚህ በቃ ትርምስ ውስጥ ሆነን ፊር አረገና ፊሽካ አስቆመ። አስመላሽን ሰው አይናገረውም። ከዛ አቁመዋል። ኳሷን የእግር ስር ነች አለችው። ይህን ኳስ እኮ እንዲህ ብታደርገው፣ እንዲህ ብትሰራው፣ እንዲህ ብትሰራው ብሎ ሲለኝ አዳመጥኩትና አስሜ አሁን እኮ ነው የሚጫወተው በራሴ ጭንቅላት አልኩት። ደነገጠ። መልስ ማንም አይመልስለት። Okay፣ በራስህ ጭንቅላትም ተጫወት የኔንም ጨምርበት ብሎ ሄደ። በኋላ አስገራሚው part ዞር ይልና ሄድና ይሄ ልጅ ካድሬ ነው እንዴ ብሏቸዋል። አይ አዎ፣ እኔ ለመሰለ እንትን አለኝ አሁን እዛ ኳስ ላይ ይሄ እንትን በነበረ ጊዜ ማንም undermine እንዲያደርገን አልፈልግም። Which is ይሄ የኳስ talent ለማንም የተሰጠ ጸጋ አይደለም። ኢትዮጵያ ውስጥ እኮ 100 ሚሊዮን ወይም 60 ሚሊዮን ሕዝብ ቢኖር በጣም የተወሰነ ነው ያን አይነት ጸጋ ችሎታ ያለው እና ያንን undermine እንዲያደርጉ አልፈልግም። እና አንዳንድ ይሄ ከእንትን ውጭ ስፖርተኛ ስለሆንኩ ቁምጣ ልብሰህ ምናምን የማይስማማቸው ሰው አሉ። እና አንድ ጊዜ ገነት ሆቴል ሆነን ጠዋት ሁሉም ሰው ይወጣና ድንጋይ አለች እንዲህ አዎ፣ ቁጭ
ተደርድሮ ቁጭ ይላል። ስንት ክለቦች? ሶስት አራት ምናምን
አራት ክለብ አለ። የእኛዎቹ አለን መቀመጫ እና እኔ usually እዛ መኝታ ቤት ሆኜ እንትን እላለሁ እና አንድ የሆነ ሰው እያስቸግራቸው ነበር። እናንተ ምንድን ነው ከዚህ መንገድ ዞር በሉ ምናምን ይላቸዋል። ሰውየው የያዛት ቮክስቫገን 500 ብር አታወጣም በአሁኑ ሰዓት እና በጣም ይጨማለቅባቸዋል። በኋላ ነፍሱን ይማረው እንዳለ
እንዳለ ፈይሳ።
ፈይሳ መጣና ነገረኝ። ማን ነው እንዲህ? Okay ሄድኩኝ። እኔም እንደነሱ ቁጭ አልኩ። Same thing ያ ሰውዬ። ከዛ አስቆምኩትና አንዴ ታናግረናለህ አልኩት። ምን እንደምን አናግርሃለህ? አናግረና። መኪናውን አቆሞ መጣ። ምን እንደምትፈልጉት አለ ስለ ስማ አልኩት፣ አንደኛ ደሞዝህን የምንከፍልህ እኛ ነን። የእኛ ድርጅት ለአንተ ስራ ሰጥቶ ደሞዝ የሚከፈል እኛ። ሁለተኛ ነገር ደግሞ እዚህ ያለው ሰው በሙሉ እውነቱ ልንገርህ በደሞዝ እንበልጠሃለን፣ ግን እንድታንቋሽሸን አንፈልግም። ይኸው መንገድህ ይሄው ነው። ዝም ብለህ ለምን አትሄድም? በየጠዋቱ እየመጣ እንዲህ ያልክ ምናምን። ሁለተኛ እንደዚህ ብታደርግ ለ management ነግሬ እኔ እንትን ነበርኩኝ፣ ይሄ የምግብ ምናምን የምናምን ኮሚቴ ነበርኩኝ። ከዚህ ሆቴል እንለቃለን ትተን ነው የምንሄደው። ሌላ ቦታ ቢዝነሱን ይዘነው እንሄዳለን። አሁን እኔ ቁልፌን ሄጄ ልወስድ ስል እንዲህ በመስታወት ያየኛል። ቁልፏን አንስቶ ወርውሯት ነው የሚሄደው። እና በየቦታው በየሆቴሉ እንዲህ አይነት ነገር ሲፈጠር በጣም የመጀመሪያው ቋሚ እኔ ነኝ።
በወቅቱ እንደውም እንደዚህ በነጠላ ጫማ ምናምን አላፊ አግዳሚውንም ለማየት ይመች ነበር። እዛ
አረ ብዙ ነገር አለ። ግን የእኛ ልጆች ደግሞ they are so disciplined፣ በእውነት ነው የምልህ። አሁን አስተናጋጆች ራሳቸው አሁን ጊዮርጊስን ማስተናገድ አይወዱም። ጊዮርጊስ ክለብ። እኛን ግን በሚገባ በቃ ሌላም እዛ ወደ እንትን እንዲሁ አንዱን እንዲሁ አንቀጥቅጨዋለሁ።
እርሻ ሰብል ደግሞ መቼም አትረሳውም። እዛ ስብስብ ላይ እኔ እንዳለ ፈይሳ በቃ
በጣም የሚገርም ነው። አዎ፣ እና ትንሽ እንደ መብት ተሟጋች የሚያደርገኛል ልበል I don't know, I grow like that ብቻ።
የኢትዮጵያኖች ውድድር ላይ ተጫውተህ
እዛ ኧረ coach player ነበርኩኝ።
Coach ነበር።
Coach player።
አዎ፣ ትጫወታለህ፣ ታሰለጥናለህ።
አዎ።
ያ ማን ነበረ የእናንተ ቡድን?
ወይኔ የእኛ ቡድን ጣና ይባላል። ስብስቡ ቡልቻን ታውቀዋለህ? ቡልቻ አየር ኃይል እሱ እኛ ጋር ነው ያለው።
ግራኝ።
አዎ፣ ዳዊት የሚባል ልጅ፣ ዳዊት ቆይቷል ከወጣ፣ he's so talented፣ በጣም ብዙ ችሎታ ያላቸው። በኋላ በኋላማ እዛ ክለብ እዛ እኛ ሀገር ኮሎራዶ ነው የምኖረው። ሰለሞን ኃይሌ አለ፣ የአስራት ኃይሌ ወንድ፣ ቡልቻ አለ፣ ናርዶስ ስለሺ አለ፣ አዎ ወንድሜ እኔ አለሁ።
የአስራት ወንድምህ ማለት።
ሌሎች ደግሞ አፍሪካ የሚባል ዳዊት አስመላሽ፣ ይሄ ሁሉ ስብስብ እዛ እኛ ጋር ነው ያለው።
አፍሪካ ሻምፒዮን ሆናችሁ ታውቃላችሁ?
አናውቅም። ሶስተኛ ወጥተናል።
ስብስብ አልባከንም?
አዎ፣ ሶስተኛ ውድድሩ ከባድ ነበር።
ከባድ ነው፣ እንደሚወራው አይደለም።
በፊት በጣም ከባድ ነበር። አሁን አሁን ዝም ብሎ የምልህ ያው ህጻናቶቹ እዛ አደጉ ተወልደው ምናምን በቃ እንደዚህ ይሄዳሉ።
ከዚህም ይዛችሁ
እኛ
ተጫዋች እዚህ ፕሪሚየር ሊግ ላይ የሚጫወት ተጫዋች ወደዚህ ይሄዳል።
ይሄዳል። እነሱ የሚሄዱት የት መሰለህ? ብዙዎቹ ወደ ዲሲ አካባቢ ነው የሚሄዱት እና LA አካባቢ ይሄዳሉ። እነዚህ ስም ያላቸው ልጆች እዛ ሄደው የሚጫወቱ አሉ አይደል? ሁለት ሁለት ሶስት ሶስት ዲሲ፣ ሎስ አንጀለስ።
የአሰልጣኝነት ኮርስ ወስደካል? ክለብስ አሰልጥነካል?
Yeah፣ ይሄውልህ እኔ እንዳልኩ first እና second coaching course ወሰድኩኝ። እነ ጋሽ ሰውነት እና አቶ አባይ በሚሰጡት ጊዜ ነው። ያ በራሴ ጥረት ነው፣ ኮሚቴን እየጠየቅኩ። በኋላ ኳሱን ስተው ነገርኩ። እንግዲህ ሰው እንዴት ተወለድክ ሳይሆን እንዴት አደግክ ነው አይደል? ያችን ስለሚያውቁ ኮሚቴ B ና C ውን እንዳሰለጥን ሰጡኝ። እንዲህ ያስፈራሉ። የእኛ ኮሚቴዎች መንግስት ናቸው። በቃ የሚያስፈሩ ሰዎች ናቸው። በጣም ትልልቅ መስሪያ ቤት ውስጥ ደግሞ high position ያሉ ናቸው። እና ጠሩኝ፣ Team ኡን እንድትይዝ ሁለቱም B ና C ውን ተባልኩ። እሺ ግን አንድ 3 ቀን ስጡኝ አልኳቸው። ይሄ ለምንድን ነው 3 ቀን የምንሰጥ? አይ 3 ቀን እንፈልጋለሁ። ከዛ ሮጬ ሄጄ መብራት ኃይል፣ ቡና፣ ጊዮርጊስ፣ መድን አራቱ ጋር ሄጄ የራሴን proposal ሰራሁ። ለ B ና ለ C የሚደረገውን የእኛ C ዎች 15 ብር፣ B ዎቹ 40 ብር ነበር ነው 15 ብርና 25 ብር ነበር የሚያገኙት። ከዛ ተመጣጣኝ የሆነ ነገር ሰርቼ ይሄን ነገር ካሟላችሁልኝ አሰለጥናለሁ ብዬ እንትን ሰጥቻቸው፣ ከዛ አቶ ጌታቸው ይባላሉ፣ ቢሮቸው ጠሩኝና አንተ ማን ጥጋበኛ ነህ? ጋሽ ጌትሽ እኔ ጥጋበኛ አይደለሁም፣ ግን እኔ ባለፍኩበት ህፃናቶቹ ማለፍ የለባቸው። ቢያንስ እንደው አንደኛ ሻወር እዛው ቤት ውስጥ በላስቲክ ነው የሚታጠቡት። የበፊቶቹ ኳስ የላቸውም፣ ትጥቃቸውም የተሟላ አይደለም ይህ ነገር እና ስለዚህ ክለባችን ደግሞ ከዚህ በላይ ነው ማድረግ ይችላል። መጥፎ ነገር እኮ አይደለም እንትን ያልኩት። እስኪ እርስዎም ቢሆን በረጋ አይምሮ እዩት ብዬ ቁልፍ አድርጌያቸው ሄድኩኝ። አለ አይደለም ይሄ genuine የሆነ ነገር። ከዛ በኋላ 20 ኳስ ነው የጠየቅኳቸው። ዋናው team እኮ 20 ኳስ የለውም።
ደፋር። እሺ።
15 ኳስ ሰጡኝ። አዲስ አምስቷን ከግምጃ ቤት አውጥቼ የተቀደደች ምናምን አለ፣ እሷን ሰፊ ቤት ሰጥቼ አሰርቼ 20 ኳስ አርጌ፣ እኔ አንድ ኳስ ለሁለት ልጅ ነው የምፈልገው። አንዳንድ drill መጽሐፍቶች ናርዶስም ይልክልኛል፣ አንዳንድ አገኝ ነበር እና ትንሽ የራሴን ፈጠራ ጨምሬ ጥሩ ነገር ለመስራት ከዛ ክረምት ላይ ነው አዲስ ምልመላ ያዝኩኝ። ወደ 1060 ልጆች ናቸው የተመዘገቡት እና የልጆቹን ስሜት በማይጎዳ በቂ ጊዜ ሰጥቼ talent ኣቸውን ለማየት ቦታ እየቀያየርኩ፣ ኳስ ተጫዋች talent ካለው ዋናው ኳስ መቻሉ፣ ኳስ ከቻለ የፈለከው position እና እንትን adapt አድርጎ እንዲሰለጥን ማድረግ ትችላል። ኳስ ይችላሉ ወይ ነው መጀመሪያ። እና ያን በጣም በቃ deep በሆነ እንትን evaluate አድርጌ ልጆቹ የተውኳቸውንም ልጆች አበረታትቼ እንደው አንድ ሁለት ሶስቱ የጻፉልኝ ደብዳቤ ይገርማል። አንዱን ደብዳቤ እንደውም አለቀስኩኝ። የህፃናቶቹ የጻፉልኝ ደብዳቤ። ከዛ team ሰራው። በዛ team ውስጥ አንዋሬ እኔ ጋር ነበረች።
አንዋር ትንሹ?
ትልቁ አንዋር ያሲን። ዳግም ህፃናት team ኡ ከመብራት ኃይል ጋር ለዋንጫ ቀረበ። ቢው ሁለተኛ ወጣ። በፔናልቲ መብራት ኃይል አሸነፈን። አዲስ አበባ ስቴዲየም ነበር ጨዋታው።
እንትን የጃልሜዳ የ6 ወር ኮርስ ነበረ። እዛ ኮርስ ላይ ጥሩ ውጤት ካመጡት ሰልጣኞች መካከል አንዱ አንተ ነበርክ። ከ1 እስከ 3።
የሚገርም።
ግን ከበላይ በመጣ ትዕዛዝ ስም ተሰርዟል ይባላል።
እውነት ነው። ምን ሆነ መሰለ፣ ይሄ ኮርስ ሲመጣ ኮሚቴው ምንም በእኔ የሚገርምህ ነው እና ዲስፕሊኑም ምኑም ውጤቱንም አሳይቻቸዋለሁ። ያንን ኮርስ ለእኔ ሰጡኝ። እንዲሄድ ተደረገ። ፈተና አለ። የፈተነኝ ታምሩ የሚባል instructor ታምሩ አሁን በህይወት የለም እና ጋሻ አባይ ናቸው። ጡንቻም አልፈረሰም። የዛ ጊዜ ይሄ አራት ጅብ ያሳድራል ልነግርህ አልችልም። ቁጭ ብድግ ነው። ማታ ማታ ደግሞ ሙቅ ነው የሚጠጣው እና መጠጥ የሚባል ነገር የለም። እኔ ወንድሜን sit-up ስሰራ እሱ ቁጭ ብሎ አንድ ሁለት እያለ እንቅልፍ ይወስደዋል ትንሽ ወንድሜ። እኔ 400 500 ሰርቼ ነው የምተኛው። ከዛ ታሜ ምን አለኝ፣ እንዴ አሁን ኳስ ልታቆም ነው፣ አሰልጣኝ ልትሆን ነው አለኝ። አይ እኔ ማቆም ሳይሆን ማቆም አለብኝ፣ because አሁን new generation መጥቷል። እኔ ችሎታውን ቢኖረኝ ከዚህ እንኳን ባልጫወት ሌላ ክለብ በጣም የሚፈልጉኝ ስላሉ መጫወት እችላለሁ። ግን እንትን ማቆም አለብኝ። ትምህርቴንም ደግሞ ጨርሻለሁ በዛ ነው። ከዛ ኮርሱ ላይ የነበሩት ሰዎች ማመሰሉ ንጉሴ ገብሬ ነበር፣
ንጉሴ ገብሬ፣
ቮልቮ ነበር፣ አዎ ዘኔ ነበር፣ ልቾ ነበረች፣ ሙሉዓለም እጅጉ ነበር።
ዘነበ አርጋው፣
ትልቁ ሰው ደግሞ ወንድም አገኝ በህይወት የሌለው ወንድዬ።
ወንድም አገኝ ከበደ።
እነሱ ሁሉ የነበሩበት ነበር። የትምህርት ደረጃ የተሻለ ነው ከማንም ብዬ አምናለሁ። በዛ ነው ከነበረው ስብስብ እኔ ንግድ ስራ ኮሌጅ ምሩቅ ነኝ። ከዛ ሶስተኛ ወጥቻለሁ።
ከዛ ስብስብ ውስጥ ሶስተኛ ወጥተሃል። ግን ታዲያ እንዴት ነው ልትሰረዝ የቻልከው?
ስሜ ተለጥፏል። ወንደሰን የሚባል አንድ የስፖርት ጋዜጣ አዘጋጅ እዛ ኮሚሽን ውስጥ የሚሰራ እሱ ሁሉ ነግሮኝ ከዛ somebody, I don't want to mention his name, እንትን ነው ምንድን ነው እንትን አደረገ፣ ከሰሰ። እኔ I'm so well experienced ነኝ፣ ኮሚቴ ስለማይወደኝ ምክንያቱ ያ ነው። ኮሚቴ ጠልቶት አይደለም፣ እኔ የተሻልኩ ብቃት እንዳለኝ ስላመነ ነው ኮሚቴ ለእኔ የሰጠኝ እንጂ ኮሚቴውም ቢሆን እኔ የምመቻቸው ሰዎች አይደሉም። በጣም በጥጋብ ሳይሆን ያው አንዴ ጫማ ጥዬ ወስደውብኝ ክፈል ሲሉኝ ቢሯቸው ሄጄ ቦርሳዬን ከፍቼ ስንት ነው 170 ብሩን ቁጭ አድርጌላቸው ነው የወጣሁት። ስወጣ ተጠራሁና አንተ ጥጋበኛ ምናምን ምንድን ነው ምን አደረኩኝ? እንዴት እንዲህ ታደርጋለህ ሲሉ ጠየቃችሁኝ፣ በቃ ጫማውን ጥያለሁ። ጫማው የት እንዳለ ደግሞ አውቀዋለሁ፣ ግን ምን ማድረግ አልችልም። ክፈል አላችሁኝ፣ ከፈል ውሰድ አሉኝ። ቦርሳዬ ከትቼ ይዤ ሄድኩኝ እና ይህንን ነገር ይወዱታል።
ይገርምሃል በቃ። እና አሁን ለሚኒስቴሩ ነው ሄዶ የከሰሰው። ሚኒስቴሩ ደግሞ ለምክትል ሚኒስቴሩ ሙሉ አለ የሚባሉ ነበሩ። ለእሳቸው፣ እሳቸው ወደ ኮሚሽን፣ ኮሚሽን ወደ አሰልጣኞች፣ ወደ መልማዮች አስተላልፈው ልጁን ለብቻው ከ schedule ውጪ ፈተኑት። I was there፣ ሲፈተን ነበርኩኝ እኔ አዲስ አበባ ስቴዲየም። የምትፈትነው ሰው አይደለም። እና ከክለቦች ደግሞ አንድ ሰው ነው የሚፈለገው። በዛ ነው የእኔ ስም ተሰርዞ የሱ ስም አዘንኩኝ በጣም።
እንደው ሰዓታችን እየሄደ ነው፣ ይቅርታ አድርግልኝና የአብርሃም መብራቱና ያንተ ግንኙነት የተጀመረው አሁን በስልጠናው ላይ እንዴት ነው?
አብርሽ ለእሱ ያለኝ ክብር ልነግርህ አልችልም። ምክንያቱም ከእንዲህ አይነት ቦታ ተነስቶ instructor
ምን ነበረ ያኔ?
የዛ ጊዜማ እኔ እንግዲህ የሚዲያ ምናምን ነገር እንደነበር አስታውሳለሁ። ከዛ እኔ አንድ promotion መጣና መስሪያ ቤታችን ውስጥ የፋይናንስ ኃላፊ ሻሸመኔ ተወዳደርኩኝ እና አለፍኩ፣ አንደኛ ወጥቼ። እና እዛ ወደ ሻሸመኔ መሄድ ስለነበረብኝ ይሄን ነገር ሰምቷል እና እኔ ቢሮ መጣ። አብርዬ ነው መጣ እኔ ቢሮ፣ እንዲህ እንዲህ አይነት ነገር ሰምቻለሁ እና ከኮሚቴ ጋር አገናኘኝ አልኩት። በደስታ ወስጄ አስተዋወቅኩት።
መጀመሪያ ያሰለጠነው ያንተን ቡድን ነው?
ይሆናል እንግዲህ፣ እኔ background ኡን አላውቅም to be honest። ከዛ የሚገርም ያንን ቡድን ይዞ ዋንጫ በላ መብራት ኃይል።
አዎ፣ ያንተ ወደ ሻሸመኔ ያው ነግረኛል። ሻሸመኔ የጀመርከው የህፃናት ፕሮጀክት ምን ላይ ይገኛል አሁን?
እኔ አይደለሁም የጀመርኩት፣ እኔ እርዳታ ነው ያደረግኩት።
ምን አይነት እርዳታ?
ወይ ብዙ ነው ያደረግኩት። ያው የሚያስፈልጋቸው ሁልጊዜ ኳስና ትጥቅ ነው አይደለም? መጀመሪያው ዓመት ስመጣ እንትን contact አደረጉኝ፣ ሻሸመኔ የነበሩ ልጆች contact አደረጉኝ። ከዛ እዛ የኛ ጤና ቡድን አለ፣ ሜዴ ነው ኢትዮጵያ፣ እንዲህ አይነት እርዳታ የሚፈልጉ ልጆች አሉ፣ በሉ አንዳንድ ኳስ እስቲ የምትችሉ ምናምን አሉ። እና ኳሶቹ እያንዳንዳቸው ከ100 ዶላር በላይ ናቸው። በጣም ውድ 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 ኳሶች ናቸው። 10 15 ሺህ ብር በላይ ነው። በጣም quality ኳሶች ናቸው። እና አንድ 30 ኳስ፣ አንድ 10 ሰዎች አንዳንድ ኳስ ሰጡኝ። እኔ አንድ 15 ኳስ ገዛው፣ መሳፈሪያውን ቻልኩ። ወንድሜ፣ ትንሽ ወንድሜ፣ እሱም አንድ 10 ኳስ ሰጠኝ። ብቻ ስንት ኳስ ይዤ መጣ መሰለህ? 35 ኳስ ምናምን ይዤ መጣሁ። አንዱን ኳስ እንዲህ እያስተነፈስኩ እንዲህ አድርጌ ደራርቤ አንድ ሻንጣ ውስጥ አምስት ምናምን አድርጌ ይዤ መጣሁ። አለኝ ያው ቪዲዮ።
ከዚህ ፕሮጀክትስ ወጥተው ትልቅ ደረጃ የደረሱ?
አሁን ባለኝ information ጥሩ ልጆች፣ ሰባት ልጆች ለወጣት ቡድን የመጫወት አንድ ቦታ ተከማችተው እዛ አዋሳ አካባቢ አሉ እና በጣም detail የሆነ information የለኝም። ግን ያው እንደነገርኩ እርዳታዬ የመጀመሪያው ሰዎችም participate ያደረጉበት ነው። ሁለተኛ፣ ሶስተኛው እርዳታዬ ግን I spend a lot of money።
የሆነ ነገር ገጥመዋል አሉ። ማሊያ ምናምን ልሰጣቸው ሄደ ሜዳ ላይ ምንድን ነው?
አይ፣ እኔ የዛ ዕለት አሁን የመጨረሻው ስጦታዬ ከዋናው ስፖርት 60 ማሊያ ገዛው፣ ሙሉ ትጥቅ ማለት ነው። ሶስት ቡድን ነው ያላቸው በሶስት category። እና ቅዳሜ ቀን ነው ሻሸመኔ የሄድኩት። ያንን ትጥቅ ለአሰልጣኞች ለምናምን ሰጠሁና እሑድ ጠዋት ነው የማገኛቸው። ሲሄድ አሸብርቋል ከተማው፣ የማታምነው ነው። በቃ በጣም ተዘጋጅተው ፖስተር ሰርተው ባለስልጣኖቹን ሁሉ ጠርተው እኔ ወንበር ላይ ቁጭ እስክል ድረስ ደቂቃ ጭብጨባው አልቆመም። Amazing። እና እኔ አላሰብኩም፣ ድንግጥ አልኩ። በቃ ደነገጥኩ ነው የምልህ።
Okay፣ እንግዲህ ወንድዬ ሰዓታችንም እየሄደብን ነው። እንዳው ጊዜያችንንም ለመቆጠብ በቃ ስለ ቤተሰብ ማውራት የምትፈልገው፣ ቀረ የምትለው ነገር ካለ፣ በደንብ መናገር የምፈልገው የምትለኝ ነገር ካለ
እኔ ትልቁ ነገር በዚህ በእግር ኳስ እርዳታው ላይ በመዘግየቴ ይቆጫለሁ። አሁን ግን involve ስላደረግኩበት በተቻለኝ እቀጥልበታለሁ ያቅሜን። ግን ብዙ አሁን ሻሸመኔ ውስጥ ተወልደው ያደጉ በየሀገሩ ያሉ የዛ ነዋሪዎች አሉ።
እና በትልቁ አይደለም፣ አሁን በትልቅ picture አይደለም ማሰብ ያለብን። በትንሿ ነገር አስበህ በየ ክፍለ ሀገሩ፣ በየቦታው፣ በየምንም፣ በጉራጌም፣ በአማራውም፣ በትግራዩም በሙሉ ያሉ ልጆች እንዲህ እንዲህ አይነት ጥቃቅን ነገር ቢያደርጉ፣ እነዚህ ህፃናቶች ላይ ቢሰራ፣ ትጥቅ በጣም ወሳኝ ነው። እውነቱን ነው የምነግርህ። አንድ ፕሮጀክት ሳይሆን በአንድ ከተማ ውስጥ ሶስት አራት ፕሮጀክት ሊያደርግ የሚችል አቅም ያለው ህብረተሰብ አለ፣ እዛ አለ። በጣም በጣም community ው፣ የ Ethiopian community በየቦታው፣ ሌላውን ነገር መተው ነው። እነዚህ ህፃናቶች ላይ መስራት ያስፈልጋል። እኔ እግዚአብሔር ኃይልና አቅሙን ከሰጠኝ የበለጠ ነገር አደርጋለሁ ለእነዚህ ህፃናቶች። ሻሸመኔ ነው ያሉት። ሻሸመኔ እኔ ትምህርት ቤት እንደ ይሄ ምንድን ነው የህይወትህ ትምህርት ቤት አለ አይደለም። 5 ዓመት ነው የኖርኩት፣ ግን እንዴት ስንት ነገር ተምሬ እንደመጣው ልነግርህ አልችልም። ምን አይነት society እንዳለ፣ ከዚህ ከስፖርቱ ጋር የተገናኘው ሰው በጣም devoted የሆነ እነዛ እነዛ ነገሮች አሉ። በተረፈ እኔ በህይወቴም ደስተኛ ነኝ። ምክንያቱም always positive thinking ስላለኝ ምንም ተጎዳው ላገባ ነው ለሚለኝ ሁሉ ደርሳለሁ።
እግዚአብሔር ይስጥህ። እንደው በስተመጨረሻ የመጨረሻ የምታደንቀው ዘፋኝ ማን ነበር?
እኔ oldies እንግዲህ ያው እንትን አለ፣ እነ ሙሉቀን መለሰን ባዳምጠው፣ እነ ቴዲዬን፣ ይሄ ወጣቱም ቴድሮስ፣ ቴዲ አፍሮ፣ እንዲህ እንዲህ አይነት ነገሮች። ሌሎች ግን ዘፈኖቻቸውን እንኳን ስሰማ አላቃቸውም። አይገርምህም?
የሙሉቀን ምን የሚለውን ዘፈን ትወደው ነበር?
ሁሉን።
አንዱን በልልኝ ብለህ።
አይኔማ ወዳጅሽ ልበልህ?
በሱ ነው።
አይ፣ እኔ እንደዚህ categorize አላደረኩትም፣ ግን I love it። በቃ ከኔ ስሜት ጋራ የሚሄዱ ዘፈኖች አሉ። በካሴትም collection ኑን ሰርቼ ድሮ ማለት ነው የማዳምጣቸው እነሱ oldies፣ የፈረንጆችም ይመቸኛል። ተረፈ ወሬ ሁሉ ስፖርት ነው። ስፖርት በጣም አያለሁ። እንቅልፍ የለኝም።
እንግዲህ ወንድዬ ለሰጠን ጊዜ ያው በእኔም በተመልካቾችም ስም ከፍ ያለ ምስጋናዬን አቀርባለሁ።
እሺ።
ለነበረን ቆይታ ሁሉ እግዚአብሔር ይስጥልን።
Yeah፣ እኔም አመሰግናለሁ። ይቺን ወሬ ሳወራ ከጓደኛችን ማን ነው ፍትሐ ነገስት አንዳንድ ነገሮች ስናወራ ይሄማ እኮ ዜና ላይ መቅረብ ያለበት ነገር ነው ብሎ አለኝ እና ከአንተ ወንድሜ ጋር አገናኝ እና ትንሽ መተንፈስ ጥሩ ነገር ነው አይደል?
ፍትሐ ነገስት።
እና ፍትዬ በጣም አመሰግንሃለሁ በእውነት። ከዚህ በፊት አንድ ፕሮግራም ብቻ ነው እስካሁን ለእንዲህ አይነት ነገር፣ ዋልታ ሬዲዮ ጣቢያ አንድ ጊዜ የአንድ ሰዓት ተኩል ፕሮግራም፣ live ፕሮግራም ነበረ። እንዲያውም አንዳንድ ሰዎችንም እየደወሉ እንትን ያለው ያነጋገሯቸው አሉ። እነሱንም አመሰግናለሁ። ስለዚህ እናንተም ላደረጋችሁልኝ አጭር ቆይታ በጣም አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን፣ ከቀድሞ ተጫዋች ወንደሰን ስለሺ ጋር የነበረን ቆይታ ይህን ይመስላል። ሳምንት ከሌላ እንግዳ ጋር እስከምንገናኝ እስከ ሳምንት ቸር እንሰንብት።
ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።